የዕለቱ ዋና ዋና መረጃዎች፦ የመንግስት የጸጥታ ኃይሎች እየወሰዱ ባለው እርምጃ አሸባሪው ኦነግ ሸኔ ከመዳከም አልፎ ወደ ጎረቤት ሀገር በመሸሽ መደበቁን መንግስት አስታውቋል። በአሸባሪው ሸኔ ላይ እየተወሰደ ያለውን እርምጃ በተመለከተ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ከበደ ደሲሳ ዛሬ በሰጡት መግለጫ አሸባሪ ቡድኑ ማዳከም መቻሉን አስታውቀዋል። ቡድኑ እየተወሰደበት ባለው እርምጃ እየተዳከመ ቢሆንም የውሸት መረጃዎችን በማሰራጨት ለጥፋት ኃይሉ ሽፋን የሚሰጡ ግለሰቦች መኖራቸውን የጠቆሙ ሲሆን ሁኔታው በሕዝብ ዘንድ መጠራጠርን ለመፍጠር ታስቦ መሆኑን አስረድተዋል። በወለጋ አሸባሪ ቡድን ጥቃት ላደረሰባቸው ዜጎች መንግስት አስፈላጊው ድጋፍ እያደረገ ስለመሆኑ ገልጸዋል። የአሸባሪዎቹ ዓላማ ከውጭ ባንዳዎች ጋር በመተባበር ህዝቡ በመንግስት ላይ ተስፋ እንዲቆርጥ ማድረግ ነው ያሉት ሚኒስትር ዴኤታው ህብረተሰቡ ከመንግስት ጋር በመቆም የህግ ማስከበር ዘመቻው እንዲያግዝ ጥሪ አቅርበዋል። የፌዴሬሽን ምክር ቤት የድጎማ በጀትና የጋራ ገቢዎች ላይ ተወያይቶ ሪፖርቱን አጽድቋል። ምክር ቤት ስድስተኛ የፓርላማ ዘመን አንደኛ ዓመት የስራ ጊዜ ሁለተኛ መደበኛ ስብሰባውን እያካሄደ ነው። በዚህም የድጎማ በጀትና የጋራ ገቢዎች ቋሚ ኮሚቴ ሪፖርቱን አቅርቦ ውይይትም ተደርጎበታል። በውይይቱ የድጎማ በጀቱ የተመጣጠነና ተቀራራቢ እንዲሆን ጥረት መደረጉ ተነግሯል። በመሰረተ ልማት ተደራሽነት ላይ ጥናት መደረጉና ስራ ላይ ያለው የድጎማ ቀመር ለማሻሻል በወቅታዊ ችግሮች ምክንያት የህዝብ ቆጠራ አለመደረጉ ትልቅ ችግር መሆኑን ተነስቷል። ምክር ቤቱ በሌሎችም ጉዳዮች ላይ ተወያይቶ ውሳኔ እንደሚያሳልፍም ይጠበቃል። የማንነት አስተዳደር ወሰንና የሰላም ግንባታ ቋሚ ኮሚቴን የህገ መንግስት ትርጉምና ውሳኔ አፈጻጸም ክትትል፣ የመንግስታት ግንኙነትና ዲሞክራሲያዊ አንድነትና የህገ መንግስትን አስተምሮ የ2014 በጀት ዓመት የአፈጻጸም ሪፖርት ማጽደቅ ላይ ውይይት ያደርጋልም ተብሏል። በተለያዩ የአፍሪካና መካከለኛው ምስራቅ ሀገራት በአስቸጋሪ ሁኔታ ውስጥ የሚኖሩ ከ12,000 በላይ ዜጎችን ወደ ሀገራቸው የመመለስ ስራ ዛሬ በይፋ እንደሚጀመር የውጭ ጉዳይ ሚኒስቴር አስታውቋል። የውጭ ጉዳይ ሚኒስቴር ወቅታዊ ጉዳዮችን በማስመልከት ሳምንታዊ መግለጫም ሰጥቷል። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም በሰጡት መግለጫ በዜጋ ተኮር ዲፕሎማሲ በቅርቡ 12,000 ኢትዮጵያውያንን ወደ ሀገራቸው ለመመለስ እንቅስቃሴ ተጀምሯል። ዜጎችን ለመመለስም የኢትዮጵያ መንግስት ከዓለም አቀፍ የፍልሰት ድርጅት ጋር በመተባበር እየሰራ መሆኑን ገልጸዋል። ወደ ሀገራቸው የሚመለሱ ዜጎችም ከታንዛኒያ፣ ጅቡቲ፣ ማላዊ፣ ኦማንና ከሌሎች ሀገራት መሆኑ ተናግረዋል። ከዚህ ቀደም የኢትዮጵያ መንግስት ዜጎችን ወደ ሀገራቸው እንዲመለሱ ማድረጉን ከውጭ ጉዳይ ቃል አቀባይ ጽሕፈት ቤት ያገኘነው መረጃ ያመላክታል። በጎንደር፣ በወራቤ ስልጤ፣ በደቡብ ኦሞ ጂንካና መሰል ቦታዎች ማንነትን መሰረት ያደረጉ ወንጀሎችን በፈጸሙ ግለሰቦች ላይ ክስ ተመስርቷል። በፍትህ ሚኒስቴር ጠቅላይ አቃቢ ሕግ ዘርፍና የፌዴራል ፖሊስ በጋራ በመሆን በጎንደርና በወራቤ ስልጤ ዞን ሃይማኖትን ሽፋን ያደረገ ግጭት እንዲቀሰቀስ ያደረጉ እንዲሁም በደቡብ ኦሞ ጂንካና መሰል ቦታዎች ማንነትን መሰረት ያደረጉ ወንጀሎችን በፈጸሙ ግለሰቦች ላይ ክስ መመስረቱ አስታውቀዋል። በጎንደር ከተማ ሚያዝያ 18 ቀን በተቀሰቀሰ ሃይማኖትን ሽፋን ያደረገ ግጭት ቀስቅሰዋል የተባሉ 103 ተጠርጣሪዎች ተይዘው ክስ መመስረቱ ተገልጿል። በተቀሰቀሰው ግጭት ሳቢያም ከ20 በላይ የክርስትናና እስልምና እምነት ተከታዮች ሕይወት ማለፉና ከ100 በላይ ሰዎች ከባድና ቀላል የአካል ጉዳት እንደደረሰባቸው የተገለጸ ሲሆን ከ60 ሚሊዮን ብር በላይ የንብረት ውድመት መድረሱ ተመላክቷል። የፌዴራል ፖሊስና በፍትህ ሚኒስቴር ጠቅላይ አቃቢ ሕግ በጋራ ባደረጉት ምርመራ ከ509 በላይ ተጠርጣሪዎች በቁጥጥር ስር ውለው መረጃ በተገኘባቸው ላይ ክስ መመስረቱ ተገልጿል። የጎንደር የተከሰተው ግጭት ተከትሎም በወራቤ ስልጤ ዞን በተከሰተው ግጭት የሁለት ሰዎች ሕይወት ሲያልፍ 79 የሚሆኑ ሰዎች ላይ የአካል ጉዳት እንደደረሰ ነው የተገለጸው። 46 ሚሊዮን ብር የሚገመት የንብረት ውድመት መከሰቱም እንዲሁ። በዚህ ግጭት በተደረገው ምርመራም 97 የሚሆኑ ተጠርጣሪዎች ተይዘው 10 የሚሆኑ ክስ ተመስርቶባቸው በፌዴራል አቃቢ ሕግ ስር እንደሚገኙ ተመላክተዋል። ከውጭ በታንዛኒያ ምንነቱ ባልታወቀ ህመም ሶስት ሰዎች ለህልፈት ተዳርገዋል። ህመሙ ትኩሳት፣ ራስ ምታት፣ ድካምና ነስር እንዳለው የአገሪቱ የጤና ሚኒስትር አስታውቋል። እስካሁን በህመሙ ሳቢያ በደቡብ ምስራቅ ታንዛኒያ ሶስት ሰዎች ለህልፈት ሲዳረጉ 10 ሰዎች መታመማቸውን የተገለጸው። ምልክቶቹ እንደ ኢቦላና ማርበርግ ቫይረስ አይነት ከባድ ትኩሳት ቢኖራቸውም ታማሚዎቹ ላይ በተደረገ ምርመራ ግን ሁሉም ኮቪድ-19ን ጨምሮ ከሁሉም ቫይረሶች ነጻ ስለመሆናቸው ተገልጿል። በመንግስት የሚደገፍ የባለሙያዎች ቡድን በጉዳዩ ላይ እየሰራ እንደሚገኝ ታውቋል። በደቡብ ምስራቅ ሊንዲ ክልል ውስጥ በተከሰተው ምንነቱ ያልታወቀ ህመም ከተያዙ 13 ሰዎች መካከል እስካሁን አንድ ሰው ብቻ ማገገሙን የአካባቢው ባለስልጣን ዋቢ ያደረገው የቲአርቲ ዘገባ ያመላክታል። የእንግሊዙን ጠቅላይ ሚኒስትር ቦሪስ ጆንሰንን ለመተካት በተካሄደው የመጀመሪያ ዙር የድምፅ አሰጣጥ ሂደት የሀገሪቱን የቀድሞ የገንዘብ ሚኒስትር ሪሺ ሱናክ አብላጫው ድምፅ ማግኘታቸው ተገልጿል። የድምፅ ቆጠራው ውጤት እንዳመላከተው ሱናክ 88 ድምፅ በማግኘት ከተፎካካሪዎቻቸው የላቁ ሲሆን የንግድ ሚኒስትሩ ፔኒ ሞርዳውንት 67 ድምፅ አግኝተዋል። እንዲሁም የውጭ ጉዳይ ሚኒስትር ሊዝ ትረስም 50 ድምፅን በማግኘትም እየተከተሏቸው ይገኛሉ። ቀሪዎቹ ሶስት እጩዎች እያንዳንዳቸው ከ40 የማይበልጥ ድምፅ አግኝተዋል ነው የተባለው። በመጀመሪያው ዙር ፉክክር የገንዘብ ሚኒስትሩ ናዲም ዛሃዊና ጀሬሚ ሃንት አነስተኛ ድምፅ በማግኘት ከቀጣዩ ፉክክር ውጭ መሆናቸው ታውቋል። ስድስቱ ተፎካካሪዎችም ሁለት የመጨረሻ ዙር ተፎካካሪዎች እስከሚቀሩ ድረስ እንደሚወዳደሩ ሲጂቲኤን ዘግቧል።